አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ደህና ነኝ። ዛሬ ወላሂ በርዕሱ እንደተመለከታችሁት ደስ ብሎ ነው የመጣሁት። አንዳንዴ ደስ ይላል። ደስ ብሎ ነው የመጣሁት። ምክንያቱም ባለፈ ህዝቡን በኮሮና በሽታ የሚጨርሱት ነቢይ ነኝ ባዮች ብዬ አንደኛዋ እቺ እህተ ማርያም የምትባል አንደኛዋ ነበረች። እና አላህ በአላህ ፍቃድ ሆኖ ያው አላህ ድምጻችን ሰምቶ አሁን በቁጥጥር ስር አውሏታል ማለት ነው። በቃ ባለፈ እኔ በቃ ሌላ ነገሩ ሃይማኖት በሃይማኖት የምትለው የነበረው እሱ አንድ አላህ የሚያመጣው ነገር ነው። ማንኛውም እሷ ባለችው ነገር የሚመጣ ነገር ስላልሆነ ማለት ነው። አሁን ሰሞኑ ደግማ በኡምራ በሀጅ ላይ እንደዚህ አድርጌያለሁ እንደዚህ አድርጌያለሁ ያለችው እሱ ብዙም ሙስሊሞች የሚያስደነግጥ አይደለም። ምክንያቱም እሷ እንኳን ሀጅ ላይ ወይም መካን ለማፍራስ ቀርቶ ትንሽ እንኳን ትንሹ ከትንሽ መስጊድ ራሱ ያው ከዛ በፊት ስንት ጊዜ ሆኗል። በአንዋር መስጊድ ላይ ብትሪ አንስቻለሁ እያለች እያወራች ነበረ። የዛ ጊዜ ዝም ብለናታል አይደል እንዴ? ያው በሱ ከትንሹ ወደ ላይ ከፍ ማለቷ ነው። አሁን ከትንሹ በትንሹ ጀመረች፣ በትንሹ ስትነካካን ዝም ተባለች። ከዛ ወደ ከፍተኛ እስኪ ከፍተኛው ነክቼ ላናዳቸው፣ ከፍተኛውን ነክቼ ላናዳቸው ለማናደድ ነው እንጂ እውነት የእሷ ሴራ፣ ኧረ የእሷ ሴራ ምንድን ነው? የእሷ ጥንቁልና ስላደረገች እዛ ውስጥ እውነትም አደረገች ወይ ወይስ እውነትም እንዴት ገባች? እንደውም ያናድደኝ ቢሆን ኖሮ እኔም ያናድደኝ ቢሆን ኖሮ ማለት ነው በተላኪዋ እንደኛ ይቃብ ለብሰው ገብተው ራሳቸውን ሸፍነው ከኛ ተመሳስለው፣ እኔ የሚገርመኝ እንደውም ቦታውን ለማየት አስደስቷት ቦታውን ለማየት የሄደች የላከቻቸው ነው የሚመስለኝ ማለት ነው። ያናድደኝ የነበረ መስቀሏ እንደያዘች፣ ያ የመስቀል ብትሬን የምትለው እንደያዘች እዛ ሄዳ ይሄንን እንትን አፈርሳለሁ አፈርሳለሁ፣ ወደ ክርስትና ወይም ሌላ ሰው ሌላ ሃይማኖት ያመልኩበታል፣ ይሄ ሰይጣን የሚያመልኩበት ቦታ ነው ብላ እዛ ቪዲዮ ቆማ እንደ ፖሊሶች እያዩት በቪዲዮ በካሜራ እየተቀረጸች ፊቷ ሳትሸፈን ቪዲዮ ቢሰራ እንደዛ ብታርጋ ብትሰራ ነበር የሚያናድደው። አይ እኮ ይሄማ ምንም ተራ ወሬ ነው። ግን በመጀመሪያ እኔ ያናዱኝ ቪዲዮ ሰርቻለሁ። ያናድደኝ ምንድነው? ይሄ በተያዘችበት ምክንያት አሁን ያው በኮሮና ምክንያት ነው የተያዘችው። ምክንያቱም ሰው ሰብስባ ባለፈ ቪዲዮ ሰርቼዋለሁ እኔ እንደተናገርኩት ማለት ነው። ሰው ሰብስባ ተጨባበጡ፣ ችግር የለውም፣ ኢትዮጵያ ለኢትዮጵያ አይደለም ይሄ ኮሮና የመጣው ለሌሎች ሀገር ነው ብላ ለዛ ለእሷ ተከታዮች ብዙ ሰው ሰብስባ እንደዛ እያስተማረች ነበር። እና የሚያስጨንቀው የነበረው ይሄ ተግባሯ ነው። ይሄ ተግባሯ ነበር። ለምን በሽታው በጣም አስጊ ስለሆነ ከአንድ ሰው አንድ ሰው ቶሎ የመዛመት እንትን ስላለው ያው የሁሉም የሙስሊሙም የክርስቲያኑም የሁሉም ሊጨርሰው የነበረው በዛ ምክንያት ነው እንጂ ይሄ እዛ ሄጄ ሄጄ እንደዚህ አድርጌያለሁ እንደዚህ አድርጌያለሁ ብላ የምትቀባጥረው ድሮ የምትቀባጥረው ምንም አዲስ ነገር የለውም ማለት ነው። ሲጀመር እናንተ አሁን ዛሬ መካ ላይ ስለደረሰች አዲስ ሆነብን እንጂ ከትንሹ መስጊድ ጀምራለች እኮ፣ ከአንዋር መስጊድ ጀምራ ነበረ። እና ለምን አዲስ ይሆንብናል ነው። እኔ አሁን ያስደሰተኝ በመስጊድ ጉዳይ ስለታሰረች አይደለም። ያስደሰተኝ በቃ በዚህ በሽታ ሌላው ቀርቶ በቃ በዚህ በሽታ መያዟ፣ በዚህ በሽታ ምክንያት መታሰሯ፣ ድምጻችን መሰማቱ በጣም ደስ ብሎኛል። ለምን እሷ ምንም አቅም የላትም መስጊዶች ለማፍረስ፣ መካን ለማፍረስ ወይም መካን እንትን ለማለት ምንም አቅም ትልልቅ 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 ማንም ማንም አይችለውም። መካን ለማፍረስ ወይም መካን አደጋ ለማድረስ ወይም በቃ ስለማይችለው እኛ በዚህ በትንሽ ነገር ለምን እንረበሻለን እንዴ? ልባችን እኮ ደንዳና መሆን አለብን። ሙስሊም አይደል እንዴ? የመስጊዳችን ታሪክ እኮ እናውቀዋለን። አሁንም የሀጅ የኡምራ የመስጊድ የትልሉ የመካ መስጊድ እናውቀዋለን ታሪኩን ማለት ነው። ስለዚህ እንዴት በዚህ ብቻ በማንም ጠንቋይ እንደዚህ አይደለች፣ እንደዚህ የማንም ጠንቋይ እንደዚህ ያለች እንደዚህ ያለች ብለን ልንረብሽ አይገባም። በዚህ ማለት ነው። ያው ማጥቂያው መንገድ የነበረው በበሽታው ምክንያት ነው። እሷ በቃ እንደዚህ ብላ እየሰበከችው ሰውን ልትለክፍ ነበረ። ይሄ ነበረ ፍራቻዬ እንጂ ይሄ በእኔ እንጃ በቃ ምናልባት ማንም እንትን ሊለው አይችልም። ማንም ሊበገርላት አይችልም። በዚህ ምክንያት ማለት ነው። ምን አቅም ኖሯት ነው መካን እንደዚህ የምታደርገው? ሁለተኛ የተላከችዋ ልጅቷ ራሷ ጅል ናት። ጅል ናት ወይም ጅል ናት ልበል ወይስ ምንድን ናት ልበል እንዴ? እንዴት ነው? ቆይ እዛ ቦታ ላይ እኮ እሷ እህተ ማርያም ኢትዮጵያ ተሸሽጋ እዛ ጋር ሀጅ ላይ ብትያዝ እኮ ህይወቷም ያልፈው የእሷ ህይወት የእህተ ማርያም ብትል የምትባል የምትሰብከው ህይወት ቀንሳ እኮ አትሰጣትም እንዴ። ብትያዝ ኖሮ እኮ የሞት ቅጣት ነው የምትቀጣው። ስለዚህ ጅል ነሽ ነው የምንላት። ከጅሎች ጋር እኛ ራሳችን ሙስሊሞች ራሳችንን በቃ እንዴት እንደዚህ ይሉናል፣ እንደዚህ እንደዚህ ይሉናል። ተራ ነገር ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ነገር ተደርገው የለ እንዴ? እላያቸው ላይ አረፋ የዚህ እንትን የበግ የተገላገለችበት እንትን ተደፍቶባቸው የለ እንዴ? እንዴ ስለዚህ አልፍ ትዕግስት ማድረግ ነው። ትዕግስት በቃ ሁሉም ነገር ትዕግስት። እቺ የማትረባ ሴት ሁሉም ክርስቲያን ሆይ ብሎ የጠላት ያወገዛት ሴት። ስለዚህ እኛ እንደዚህ ብላለች ሳይሆን የመጀመሪያው የዚህ መንስኤ ማለት ነው። እሷ የሚያሳስበኝ የነበረው በዚህ በበሽታ ልትለክፈን ልትጨርሰን እንደነበረ ነው። በቃ በበሽታው ምክንያት ልትጨርሰን እንደነበረ ይሄ ዋና ነጥቤ ነበር። እኔ የሰራሁበት ቪዲዮ የሰራሁበት ነጥቤ ይሄው አልሐምዱሊላህ አላህ እውን አድርጎታል ማለት ነው እንጂ ሌላው ይሄ አሁን በሚዲያ የምናወራው መካ እንትን እንደዚህ ብላለች እንዴ ሴራ ነው። እሷ እኮ ገብታ እዛው ቪዲዮ ሰርታላችሁ መስቀሏን ይዛ ልብሷን እንደለበሰች ቪዲዮ አልሰራችልንም። ቪዲዮ ሰርታ እዛ ቦታ ሆና እንደው በቅንብር መሆኑ ራሱ ያስታውቃል። የቅንብርና እዛ ቦታ ሆናችሁ የምትሰሩት ቪዲዮ ያስታውቃል። ስለዚህ እሷ መስቀሏን ይዛ እንደው ፖሊሶች ፈቅደውላት መስቀሏን ይዛ ይሄ ከሷ ተከታዮች ይሄ ተላላኪዎቿን ይዛ እዛ ውስጥ ገብታ የኔ አድርጌዋለሁ ብትለን ነበረ የምንናደደው ማለት ነው። ግን ዝም ብሎ የተቀነባበረ ተሸፋፍነው ራሳቸው ደብቀው እንዴ ራሳቸው ደብቀው ተሸፋፍነው ገብተው እዛ ገብቼ እንደዚህ አድርጌያለሁ በውሸት የውሸት የምትቀጥፈው እኮ ድሮም ትቀጥፈዋለች። ይኸው ነብይ ነኝ እንደዚህ አድርጌያለሁ፣ ማርያም ልካኛለች፣ እንደዚህ ይሆናል፣ እንደዚህ ይሆናል። የሆነው የት አለ? እስኪ አንዋር መስጊድ ላይ ድሮ ነው ብትሮ ያነሳችው። ምን ሆነ? አንዋር መስጊድ አለ እኮ። ለምንድን ነው የምትረበሹት? ወይስ እንዴ እንኳን አንዋር ትንሽ ያኔ ትንሽ አይባልም መስጊድ ላይ መስጊድ ማንኛውም መስጊድ ትንሽ አይባልም። ግን እዛ ላይ ዛቻዋን ጀመረች። እዛም ምንም አልተሳካላት። አሁን ትልቁ ትልቁ ከባዱ መስጊድ እቺ ቀላል ሴት ምን ታደርገዋለች ብለን ነው የምንንቀጠቀጠው የምንፈራው? ምን አቅም አላት? ይሄው ዛሬ እስር ቤት ስትገባ ያቺ ማርያም ነኝ ተብላ እግዚአብሔር እስር ቤት ይገባል ወይ ጥያቄ። ያኔ ዛሬ በቁጥጥር ስር ስትውል አሁን ነገ ደግሞ ወጥታ እሷ አዛኝ ነው እስር ቤት የገባሁ ልትለን ነው። በቃ ቀጣፊ ማለት ነው። ይህ ቀጣፊ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ላወራን ለቀጠፈ ሰው መናደድ የለብንም፣ መናደድ የለብንም። ንቀን መተው ነው ማለት ነው። ስለዚህ እሷ ቀጣፊ ነበረች። አንደኛ ደግሞ በቀጥፈቷ ደግሞ ቅጥፈቷ በዚህ በሽታ የመጣ ሰው ልትጨርስ ነበረ። አላህ እንግዲህ ሰምቶን በቁጥጥር ስር አውሏታል ማለት ነው። የአላህ ፍቃድ ሆኖ ሁሉም ነገር ሰብር አድርጎ ሰብር ይፈልጋል። ሁሉም ነገር አላህ ሁሉም ነገር ያስተካክላል። ሰብር ካራጋችሁ አላህ ከእውነተኞቹ ጋር ነው፣ ከውሸተኞች ሳይሆን። ስለዚህ አሁን እኔ ደስታ የለም። ባለፈ ቪዲዮ ስለሰራሁበት አለፈ አናዳኝ ነበረ ቪዲዮ የሰራሁት። ዛሬ ደግሞ በቃ ድምጻችን ተሰምቶ እንደው አላህ ድምጻችን ሰምቶ በቁጥጥር ስር ገና ነው። ያኔ በዚህ በእንትኑ በበሽታው ምክንያት በቁጥጥር ስር ትዋል እንጂ ሌሎቹ ገና ናቸው። ይኸው ገና የመስጊዱም ይወጣል። ብዙ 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 የቀጠፈቻቸው በቤተ መንግስት ላይ ያለችው ብዙ የቀጠፈቻቸው ይወጣል። እስኪ የዛ ጊዜ ቀጥፋ ያወረቻቸው የነገራትን አምላክ ወይም የነገረቻት ማርያም ከእስር ቤት ታወጣታለች ማለት ነው ነግራት። እንግዲህ ይሄ ነው የምላችሁ። እና እኛ ሙስሊሞች አንረበሽ፣ ነገሮች እናጣራ፣ ከየት መጡ፣ እውነት ነው ወይ? በአሁን ጊዜ ደግሞ ይቀናበራል፣ የሌለ አለ ተብሎ ይወራል በዚህ በእንትን ማለት ነው። ስለዚህ ብቻ በሚዲያ ላይ አይተን በቃ በጥላቻ ራሱ በአንድ ሰው ጥላቻ ምናልባት ያልሰራውም ተቀነባብሮ ሊቀርብ ይችላል። ስለዚህ እናጣራ መጀመሪያ ማለት ነው። አጣርተንም ደግሞ የሚጎዳ ከሆነ ነው እንጂ ይሄ ምንም ነገር የሚጎዳ ነገር የለም። ካላህ የመጣ ቁጣ አይደለም። እሷ ምንም አንድ ሰው ናት እኮ፣ አንድ ሰው ናት። አንድ ማንም ተራ ሰው ምንም ቢያደርግ ምንም አይጎዳም። ስለዚህ እኛ ልንረበሽ አይገባም። ሙስሊሞች ነን። ሙስሊም ደግሞ በትንሽ ነገር አይረበሽም ነው ምላችሁ። ግን ይሄንን እሷ በቁጥጥር ስር መዋሉ በጣም ደስ ይላል። እንደዚህ እንደ እሷ ያልሆነ እንትን እየሰበኩ ማለት ያልሆነ እንትን እየሰበኩ በሽታው ምንም አያረጋችሁም ተጨባበጡ ብለው የሚሰብኩ እንደዚሁ ሌሎችን በቁጥጥር ስር እንዲውሉ እንፈልጋለን ማለት ነው። አሁንም ድምጻችንን እንዲሰማ እንፈልጋለን። ይሄ በጣም የሚያስደስት ቪዲዮ ስለሆነ ያው ይዤ መጥቻለሁ። ባለፈ ተናድጄ ሰርቼው ነበረ እና ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።